ናፍቀኸኛል። እኔ አልናፈቅኩም? ቆይ ለምን እንደዚህ እየተሰቃየውና እያማረርኩ ከምኖር አትወስደኝ? ይሄ ለአንተ ከባድ ነገር ሆኖ ነው? አንተስ ጨክነህ ሄደህ የለ ወይ? ያላሳዝንህ ልጅ አይደለም ያልቻልኩም ፈተና በዛብኝ። አባዬ አልቻልኩም። ምን ያቅቶኛል? ተሸንፌያለሁ።
ዝጋ ዝጋ ዝጋ። ምንድን ነው የተሰለፈው? እንትን አትይም?
አሮ የሞላ ሞልቼ እወጣለሁ።
እንተራ እንዴት
አሮ የሞላ እንዴትም ተቀበል።
ምንድን ነው እንተራ እንዴት እንደተከበረ አታውቅም እንዴ?
እንዴትም ተቀበል እባክህ። ሳብሳብ
አንተ ዝጋዋለህ አይደል?
አልዘጋውም። ምንድን ነው ሞልቼ እወጣለሁ አልኩህ አይደል እንዴ? ምንድን ነው?
እነሱ እኮ ቀለም ሊያስቀቡ አይደለም የቆሙት
እኮ። ቢሆንስ ታዲያ ምንድን ነው የምትለው?
ግባ ሳበው ውጣ።
ሰው ብርትት ብሎ ሰርቶ ህይወቱን ይቀይራል እንጂ እንደዚህ ይሆናል? ኧረ እኔ እኮ እንደው ያን የመሰለ ልጅ እንደገና እያደረ ወደ ታች እያደረ ቁልቁል ወደና ዘመድ እንኳን የለኝ አላስመክረው። እንዲህ ምን አባቴን አድርጋለሁ? ይህንን ነገር ፈጣሪ ብቻ ይፍታው እንግዲህ።
ብርሃኔ እኮ ወዶ አይደለም እንዲህ የሚሆነው፣ ግራ ቢገባው ቢጨንቀው እኮ ነው። እናቴ እስቲ ትንሽ ታገሹ። እንኳን ለራሱ ለስንቶቻችን ተርፎ የለ።
ዮባ ደፈርከኝ አትበልና እማትዝናና ከሆነ ለምን ትጠጣለህ?
አንተ ስለምትዝናና ነው የምትጠጣው?
ለየትኛው እድሜ ይጨነቃል? ስጠጣ ነፃና ደስተኛ ስሆናለሁ።
እኔ ግን ራሴን ከራሴ ለመደበቅ ስል ነው የምጠጣው።
ሰው እንዴት ራሱን ከራሱ ይደብቃል? አንተ ትናንት ያው አንተ ነህ፣ ዛሬም ያው አንተ ነህ።
ትላንት እንደዚህ አልነበርኩኝ። በአባቴ ሀብት ፍላጎቴ ሳይጓደል እንደፈለግኩኝ እየሆንኩ የምኖር ሰው ነበርኩኝ። ትላንት የምወደውን ትምህርት የምማር ሰው ነበርኩኝ። ትላንት ገንዘብ ለማግኘት ለእኔ ተራ ነገር ነበር። ትላንት በራስ መተማመን የነበረኝ ስፖርተኛ ሰው ነበርኩ። ዛሬ ግን እንደዛ አይደለም። የዛሬ 7 ዓመት አባቴ ንግዱ ሲበላሽበት፣ ያለው ሀብትና ንብረት እንዳለ ሁሉ ሲወረስበት፣ በሐዘን በብስጭት እሱ ሲሞት፣ እኔም እናቴም ከዛ ከለመድነው የተመቻቸ ህይወት ዛሬ ያለንበት ህይወት ላይ ራሳችንን አገኘነው። ዛሬ የምወደውን ትምህርት መማር አልቻልኩም። ዛሬ በራስ መተማመን የለኝም። ዛሬ ገንዘብ ለማግኘት ተራ እሰራለሁ። ዛሬ ለእናቴ ተስፋዋም ደስታዋም መሆን አልቻልኩም።
ዛሬ እንደዚህ ነኝ፣ እንደዚህ።
ጆባ ጭንቅ አልችልም። አንተም በ mood እኔም በ mood እንጠጣ።
እስካለ ድረስ ለልጅ ለሚስት አስብላቸው። እኔም ሰው ሆኜ እናቴን ባላስደስታት እንኳን በጊዜ
አይ የኔ ቆንጆ ልጅ። ምን ሆንሽ አትይኝም?
ምን ሆንሽ?
ዛሬ ደግሞ የገጠመኝ case ከበድ ያለ ነው።
ምን ገጠመሽ?
በራስ መተማመኑና ስብዕናው በጣም የሚገርም ነው። ሰው ለሰው መርዳት ያለበት በህይወት ሲኖር ብቻ እንዳልሆነ ሲነግረኝ የገባኝ።
ቆይ እሱ ለምን በሽታውን ማስታመም ትቶ ይሄን ያህል ሰው ይጨነቃል?
ደግሞ እኮ እሱ ምንም እንዳልተፈጠረ ነው የሚያስበው። ምን አለበት ሁሉም በሽተኞች እንደሱ ቢሆኑልኝና ከጭንቀት እርፍ ባልኩ።
ዛሬ ደግሞ የሱ ጸሎት አስቀረበህ አይደል?
እማ አንቺ አሹፊ፣ እኔ ለእግዚአብሔር ስጸልይ ጣልቃ የሚገባው ይሄ ብቻ እኮ ነው።
እግዚአብሔር እኮ ባትለምነውም ይሰጣል። ግን አንተ እስከዛው ድረስ አምስትም አስርም አጠራቅመህ ዶሮ ብታረባ አይሻልህም?
ይኸው እያረባን አይደለ? እማሙች የሆነ ቅንቅኑና ኩሱ እኮ ነው የተረፈን። እንደው ፈጣሪው ምን አለ ወይ በ betting ወይ በሎተሪ የሆነ ገንዘብ ሰጥተህ ረሃብ ብታደርገኝ።
ቆይ አንተ ግን እስከ መቼ ነው እንደዚህ ሆነ የምትኖረው? በቃ የዚህ ቤት ኃላፊነት የዚህ ምንም የማያውቅ ወርዋሬ ብቻ ነው ማለት ነው። ሁለት መና።
እዚሁ ነው።
ምን አለ እሳቸውን እንኳን ባታንገላታቸው። ቆይ አንድ ሰው ሞልቶለት አንተን የሚያመሰግን ሰው ይጥፋ።
አንድ ሰው የሩቅ ዘመዱ ለቅሶ ላይ አንድ ልጅ አያትና በጣም ወደዳት እና ሊያገኛት ቢሞክርም ሊያገኛት አልቻለም። ነገር ግን ልጅቷን በጣም አፍቅሯት ስለነበር ማግኘት ግድ ነበር። በአጋጣሚ ድጋሚ ሌላ አንድ ለቅሶ ላይ ተገናኙ እና እንዴት ሊገናኙ ቻሉ ነው ጥያቄ።
አንተ እንዴት የተገናኙ ይመስልሃል?
ብዙ መልሶች ሞክር ነበር፣ ግን ማንም ሊመልሱ አልቻለም። ለመለሰው ደግሞ ጥሩ ነጥብ እንደሚሰጡ ነግረውናል እና ይሄ መልስ ለአንተ አይከብድም ብዬ ነው የመጣሁት።
ምን መሰል የተሸወዳችሁት፣ ልጅቷን ያገኛት የሩቅ ዘመዳቸው ለቅሶ ላይ ነው። ስለዚህ እሷን በድጋሚ ለማግኘት ወይ የሩቅ ዘመድ ማግባት አለበት ወይ ደግሞ ለቅሶ መኖር አለበት። ስለሆነም እሱ እሷን ለማግኘት ሲል የሩቅ ዘመዱን ገደለ። ከዛ ለቅሶ ላይ ተገናኙ ማለት ነው። መልሱ የሩቅ ዘመዱን መግደል ነው።
እዮብ፣ እናትህ ድንገት ታማ ሆስፒታል ገብተዋል። ቶሎ ድረስ።
ምንህ ናቸው?
እናቴ ናት። ዶክተርም ምነው የከፋ ችግር አለ እንዴ?
እዮብ፣ ብዙም አትደንግጥ። ምንም የሚያስፈራ ነገር የለም። ለጊዜው ውጤታቸው ጥሩ ነው። ጠቅላላ ምርመራ ደግሞ ስለምናደርግላቸው የቀረውን በዛ እናውቃለን። ለጊዜው ግን እናት severe anemia የሚባል በሽታ ነው የያዛቸው። ያ ደግሞ በክትትልና በመድኃኒት የሚድን ነገር ነው። ማንኛውም ሰው እኮ የትኛውንም አይነት ህመሞች በጊዜ ቢከታተል የከፋ ደረጃ ሳይደርስ ማወቅ ይቻላል። የእኛ ችግር ቶሎ አለመታየት ነው።
በቃ ውሰድልኝ።
ማ አውቃለሁ እንዳሳዘንኩሽ፣ ግን እኮ ወድጄ አይደለም። ነገሮች ባላሰብኩት መንገድ እየሄዱ እየተበላሹብኝ ነው። ወድጄ እኮ አይደለም።
እና ማን አስገድዶ ነው? ይሄ ነገር እኔንስ የሚያስደስተኝ ይመስልሃል? በቃ ለእኔ የሚያስበው ቦርባሬ ብቻ ነው። አንተ አለህ ብዬ ብዙ እንዳልተመካሁብህ እንዲህ አይነት ልጅ ሆነ ብልሽት ትትልብኛለህ። አዝናለሁ፣ በጣም አዝናለሁ። እኔ እኮ መኖር የምፈልገው እኮ ያንተን ደስታ ያንተን ዓለም ለማየት ነበር እንጂ ማኔ ምንም ብዙ እድሜ እንደሌለኝ አውቀዋለሁ። አዝናለሁ በጣም። እኔ እኮ እድሜ የምለምነው ያንተን ደስታ ለማየት ነው።
እኔ የምፈልገው እኮ ያን የመጀመሪያውን ጠንካራውን ልጄን ነው። ያን ሰው የሚወደውን ልጄን፣ አላማ ያለው ልጄን ነው የምፈልገው። ከዚህ በኋላ ለየትኛው እድሜ ብለህ ደግሞ ልንገርህ፣ የሰው የመቀየሪያው እድሜ አሁን ነው። እኔ አንተ ተቀይረህ ማየት እፈልጋለሁ ከመሞቴ በፊት ልጄ። በቃ አንተ የድሮውን ልጄን እፈልግሃለሁ ልጄ። በቃ እባክህ አታሳዝነኝ ልጄ።
እሺ፣ አደርገዋለሁ።
ና ደግሞ ይኸው ሁለተኛ ጠጥተህ ብትመጣ እኔንም እንዳባትህ ታጣኛለህ። ከዚህ በኋላ ለየትኛው እድሜ ብለህ እኔ የምፈልገው እኮ ያን የመጀመሪያውን ጠንካራውን ልጄን ነው። የሰው የመቀየሪያው እድሜ አሁን ነው። እኔ አንተ ተቀይረህ ማየት እፈልጋለሁ። እኔንም እንዳባትህ ታጣኛለህ።
ውሎሽ እንዴት ነበር ማሪ?
ጥሩ ነበር ማይ። አንቺ ጋስ?
ጥሩ ነው። ይኸውልሽ የኔ ልጅ፣ ከረጅም ጊዜ በፊት መዳን አልችልም ብሎ ተስፋ የቆረጠ ታካሚ ዛሬ ፈገግ ሲል አይቼው እንዴት ደስ እንዳለኝ መሰለሽ። ምን እንደገረመኝ ታውቂያለሽ? ያኔ የመጣ ጊዜ የነገርኩትን አልገባውም ነበር። ገና ዛሬ ስለገባው እኮ ነው ሲስቅ ያየሁት።
ምን አይነት ነገር ነግረሽው ነው ከዚህ ሁሉ ጊዜ በኋላ የተመለሰው?
ያኔ የመጣ ጊዜ በጣም ተስፋ ቆርጦ ነበር የመጣው። እኔም ተናደድኩና ለምን መጣህ አልኩት።
እንዴ ማየ፣ ሁሉም ሰው ከሆስፒታል የሚመጣው ለመዳን ፈልጎ ነው። እንደዚህ ይባላል?
አየሽ፣ እሱም ልክ እንዳንቺ ነበር ያለኝ። እጁ ላይ ያለውን መድኃኒት ሳይጠቀም እኔን ለምን አምኖ ይመጣል?
አንቺ ከምታዥለት መድኃኒት የበለጠ ምን አይነት መድኃኒት ነው እሱ ጋር ያለው?
እሱ ጋር ያለው መድኃኒት ለመዳን ያለው ተስፋ ነው።
ተስፋ።
አንተ በረሩ፣ አንተ በረሩ፣ ብርሃን የለም። የት ሄዶ ነው?
እኔ ምን አውቃለሁ? የቤተ ክርስቲያን ወይ ስፖርት ሊሰራ ሄዶ ይሆናል። አንተ ግን ለምን ተነሳ?
እየቀለድክ ነው? ስራ ለመሄድ ነው። በዛ ላይ በጣም ዛሬ ረፍዶብኛል።
እንደው እግዚአብሔርን ሕግ መጣስ አይሆንባችሁ?
የምን ሕግ?
ቀን ለአራዊት ሌሊት ለሰው ነው ምናምን የሚለውን ነው።
እንደው ቃሉን እንኳን ባትኖረው በቅጡ ብትናገረው ምን አለበት? ለማንኛውም ስትነሳ ስራ ቦታ መምጣቱ እንዳትረሳ።
ቀስቅሰኝ ስትነሳ ትላለህ እንዴ? ጠብቀኝ፣ በቃ አብረን እንሄዳለን።
እየቀለድክ ነው? በል ዝም ብለህ አርፈህ ተኛ።
የምሬን ነው። ሰራ ሰራ አድርጌ ቁርጥዬ ጁቴ ቤት ወይ betting ቤት መክፈት እፈልጋለሁ።
ኢዮቤ ቢሰማስ?
ይስማ፣ አትጫወት እንጂ አታጫወት አላለም።
እኔ አይመለከተኝም። እዚህ ጣጣ ውስጥ አልገባም። ራስህ ትወጣዋለህ። የለሁበትም።
እንዴት ነው?
እንዴት ናችሁ? ከዚህ በኋላ የማውቀውንና የገባኝን ነው መኖር የምፈልገው። ድጋሚ መሸወድ አልፈልግም። እናቴን እያስቀየምኳት ምንም ነገር ሊቀናኝ አይችልም። በቃ እሷን ማስደሰት ነው ከዚህ በኋላ የምፈልገው። እናንተም ደግሞ ከዚህ በኋላ በምንም ጉዳይ እንድትጨነቁ አልፈልግም። በቃ እናንተ ከመጣችሁልኝ አንድ ጉዳይ አለችኝ፣ ደርሼ ልምጣ። በቃ ወጥሩሽ። አሁን ገና ወንድሞቼን አገኘኋቸው። በጣም ነው ደስ ያለኝ። ዶክተር
ጠፋህ እኮ፣ በሰላም ነው?
ያው እናቴን ማስታመሙም ስራውን ፋታ አልሰጥ ብሎኝ ነው። በዛ ላይ ደግሞ ውጤቱን ማመሳከር ስለነበረብኝ ነው።
በርታ ማለት አለብህ። እናትህ እኮ ከእድሜ ጋር በተገናኘ ብዙ ችግሮች ሊገጥማቸው ይችላል። አንተ ከጎናቸው ሆነ በደንብ ልታበረታቸው ነው የሚገባው። ያንተ እንደዚህ መሆን እሳቸውንም ይጎዳቸዋል።
እውነት ነው ዶክተር። መድኃኒቱን እንዴት ነው ላገኝ የምችለው?
መድኃኒቶቹ በብዛት መንግስት ሆስፒታል ነው የሚገኘው። አልፎ አልፎ የግል ፋርማሲ ይኖራል፣ ግን በጣም ውድ ነው የሚሆነው።
ምን ያክል ይሆናል?
አንድ ነገር እናድርግ። መድኃኒቱ መወሰድ ስላለበት በብዛት ገዝቶ ለማስቀመጥ ደግሞ ከስራ አኳያ አቅም አይፈቅድም። ስለዚህ አንድ ቦታ ልክህና መድኃኒቱን ትወስዳለህ። በየቀኑ ከምትሰራው ስራ እየሄድክ ትከፍላለህ።
በጣም ነው የማመሰግነው ዶክተር። ውድ ነው ስትይኝ ምን ማድረግ እንዳለብኝ እያሰብኩ ነበር።
እዚህ ላይ ስልኩን ጽፌልሃለሁ። በዚህ አድራሻ ሄደህ መድኃኒቱን ውሰድ።
በጣም አመሰግናለሁ ዶክተር።
ምን አደረግኩልህ? እናዬ ደግሞ እኮ ሰው የሰጠውን ነው የሚቀበለው።
ዶክተር አንድ ብር ይኖርሻል?
ብር አለኝ።
አይ የአንድ ብር ሳንቲም ነው የፈለግኩት።
እንካ ያዝ፣ ግድ የለህም።
እውነቴን ነው፣ ሳንቲም ስለሆነ ነው የፈለግኩት።
ሳንቲም ያው።
እሺ ዶክተር፣ በጣም ነው የማመሰግነው።
ጠዋት አንድ ማታ አንድ። እሺ።
እቺ እሷን ትመለከተው።
ከባድ ጊዜ እያሳለፍክ እንደሆነ ገምታለሁ። ግን በየቀኑ ብሩን አምጥተህ ስትከፍል ሌሎች ሰዎች እየረዳህ መሆኑን እወቅ።
በሽታ እኮ ከሁሉም ጊዜ በተለየ እንደየእምነታችን ከፈጣሪያችን ጋር የምናወራበት ጊዜ ነው።
አልገባኝም።
ህመም ለሁሉም ሰው የንስሐ ጊዜው ነው። ይህ ማለት ደግሞ ታመሽ አይደለም የሰውን ሀቅ ልትወስጂ ቀርቶ ያለሽን ትንሿን ነገር እንኳን ስለማካፈል ነው የምታስቢው።
ይሆናል።
በእርግጠኝነት የማገኛትን ይዤ ከመምጣት አልቦዝንም።
መልካም፣ ደህና እደር።
እንዴት አመሻችሁ?
ደህና አመሸህ።
እናትየው እንዴት ነሽ? እናትየው
ተሽሎኛል፣ በጎ ነኝ፣ ምንም አይደለም።
ዋያልሽ ነው?
ይመስገን ይመስገን። ሰሞኑን ግን ፊትህ ጥሩ አይደለም። ደህና አይደለህም?
እኔ ምን ሆናለሁ እናትየው? ጭራሽ አማረብኝ እላለሁ። ገግመሽ ልታጎሳቁኝ ነው እ? የምር shame ነው እናቴ፣ shame ነው በጣም።
ምን ነው ችግር አለ አባ?
በቃ በሄድሽበት ሰው አታጭም አይደል?
አሁን ይቺ ምንም የማታውቅ አንድ ፍሬ ህፃን ልጅ ለምንድን ነው እንደዚህ የምትሰቃየው? ወይ ፈጣሪ!
እግዜሩማ ፈጥሮ ትቶናል እኮ። እኛስ እሺ ኃጢአታችን በዝቶ ነው ይባል። አሁን ይቺ አንድ ፍሬ ልጅ ምን ታርግ ተብሎ ነው እንደዚህ የምትሰቃየው?
ልጅነቴን መስዋዕት አድርጌ ያለ አባት ያሳደግኳት ልጄ ልትሞትብኝ ቆሜ ከማየት ውጭ ምን አቅም አለኝ?
አይዞሽ እንግዲህ ፈጣሪ አይሳሳትም።
ገንዘብ ያለው መዳን የማይችል በሽታ ኖሮበት ይሰቃያል። መዳን መትረፍ የሚችል ሰው ደግሞ ገንዘብ በማጣት መታከም አቅቶት ይሞታል። ይሄ ነው ትክክል?
አይ እንደዚህ ካልሆነ እኮ የህይወት ጣዕሟ የማይገባ ነው። እናትየው ተነሽ።
በሉ አይዟችሁ፣ አይዞሽ ልጄ፣ እግዚአብሔር ከእናንተ ጋር ነው።
ስማ፣ አንድም መወዳት ገጣሚ የጻፈችውን ግጥም ልንገር። ንጉሥ ያደርገሃል ሲያሻቸው ወታደር፣ እግዜርና ሰይጣን ዳማ ሲጫወቱ አንተን አድርገው ጠጠር።
ልክ እኮ ነሽ። ሁለቱም ጠጠር ሊሆኑ ይችላሉ። እኔ ግን ንጉሱን ጠጠር መሆን ነው የምፈልገው።
ማውራትና መኖር እኮ ይለያያል አይደል እንዴ?
ማያበይም እንዴ?
እየበላሁ ነው።
ሰሞኑን ግን ልክ አይደለሽም።
ምን ባክሽ፣ አንድ ታካሚ ትልቅ አደራ ጥሎብኝ ሄደ።
ማለት በጣም ከባድ ነገር ነው እንዴ? ማለቴ እኔ የማግዝሽ ነገር ከሆነ።
ብዙ ያስባል። ለካንሰር ህሙማን መርጃ የሚሆን ፋውንዴሽን ማቋቋም ፈልጋለሁ አለኝ። ግን እኔ ለማሰብ እንጂ ለመስራት አልተፈጠርኩም ሲለኝ በጣም አዘንኩ።
አንዳንድ ሰው ግን በጣም ጠንካራ ነው።
ዶክተር፣ ስለ ራሴ ብቻ በማሰብ የሚወዱኝ ሰዎች በእኔ እንደዚህ መሆን የሚሰቃዩ ስቃይ አልገባኝም ነበር። አሁን እህቴ ላይ የማየው ደስታ ምን ያህል እያስጨነኳት እንደነበር ነው የገባኝ። ይህን ደግሞ የተረዳሁት ቆመ ብዬ ማሰብ ስጀምር ነው።
እውነትህን ነው። ታማሚውማ አንደኛውን ይዞታል። አስታማሚው ግን ከዛሬ ነገ ለውጥ ያለው እያለ ሲጠብቅ በጣም ነው የሚያሳዝነው።
በጣም ፈጣሪ ከጻፈልን ቀላል በመጨነቅና በማሰብ ራሳችን ላይ ሌላ ጭንቀት እንጨምራለን።
እኛም እኮ ብንሆን ፈጣሪ በሰጠን እውቀት ለማገዝ እንጂ ትሞታላችሁ ስላልን የምትሞቱት ፈጣሪ አይደለም። ማንኛውም በሽተኛ መድኃኒቱን በአግባቡ ከተጠቀመ መዳንም ሆነ በሽታውን ማሸነፍ በደንብ ይችላል።
ይቅርታ ስላስመሸሽ።
በእርግጠኝነት ገንዘቡ አሳስቦሽ ሳይሆን እኔን ለመታዘብ ነው ያመሸሽው።
አይ እንደሱ ሳይሆን መተህ ከምታጣኝ ነው የጠበቅኩ።
ያው ተበዳሪ እኮ አበዳሪ ፊት ቆሞ እንዳልሆነለት የመናገር አቅም የለውም። ለማንኛውም ከትዝብትሽ ድኛለሁ።
እሺ፣ መሽቶብኛል። ልሂድ።
መኪና የለሽም እንዴ?
አይ ሩቅ ቦታ ካልሆነ መኪና መጠቀም አልወድም። በእግሬ ነው የምሄደው።
እኔ የምልሽ በቀደም በሰላም ነው እንደዛ ስታማርሪ ነበር? ምን ቢያሳጣሽ ነው እግዜሩ ላይ እንደዚህ ተስፋ የቆረጥሽው?
እኔ ምንም ነገር ተሳክቶልኝ አያውቅም። አሁን ደግሞ እንደማይስጠኝ ስለማቅ መጠየቅም አቁሜያለሁ።
ያጣሽው ነገር ለምን ያሳስብሻል? ያለሽ ነገር እኮ በጣም ብዙ ነው።
ያለኝ ነገር ብዙ እንደሆነ በምን አወቅ?
አየሽ፣ ሁሉም ነገር የመጣው ከአንቺ በኋላ ነው። እንደሌለሽ እያሰብሽ ያለሽን ነገር እንዴት ማወቅ ትችያለሽ? በዛ ላይ ከመቀበል ይልቅ መስጠት ነው ደስታ ያለው። ደግሞ በመኖርሽ የሚደሰቱትንም ሰዎች ማሰብ ጥሩ ነው።
ምክር ቀድሞ የመጀመር ጉዳይ ነው። እሺ።
አይደለም፣ ይኸውልሽ እኔ ልልሽ የፈለግኩት እሺ፣ ደህና እደሪ።
ውይ ውይ ውይ! እኔ እኮ እንደው ምንድን ነው ሰውነቴን እንደዚህ የሚያቆሳስለው? ተባረክ ልጅ፣ ጉልበትህ ይባረክ፣ እድሜህን ያርዝመው።
አረ እንደው እድሜውን ያሳጥረው።
ምን ነው ለጠላቱ?
አይደለም እድሜው ረዝሞ ባለችው እድሜ እንኳን አንገብግቦ ሊደፋኝ እኮ።
ተይው እናቴ፣ ይሄ እኮ የንግግር አይደለም የእውቀት ችግር ነው። ሆ ሰው እንዴት ምላስ ብቻ ተሰጥቶት ይፈጠራል?
አረ አንተ እንደው በፈጠረ ፍታኝ። አንድ ቀን ግን በእጄ ሰበብ እንዳትሆን።
ለምንድን ነው የምትጨነቁ? ለማጌጥ፣ ለማሸብረቅ ለምንድን ነው መከራ የምትበሉት? ዓለም መጀመሪያ ሜካፏን ከዛ ውበታችሁን ነው የምታጠፋው። ዓለም መጀመሪያ ሳቋን ከዛስ ደስታችሁን ነው የምትወስደው።
አምላኬ ሆይ
ዓለም መጀመሪያ ቡረቃዋን ከዚያስ
አንተ ያልከው ይሆን ዘንድ ግድ ነውና ለመጥፎ ፍላጎቶቼና ሀሳቦቼ አሳልፈህ አትስጠኝ።
ከሰው ጋር አትወዳደሩ።
አጠገቤ ላሉ ሰዎች ሁሉ በመልካም ምሳሌ እንደሆነ እርዳኝ።
ወንድማችሁ ምንም
ዋጋው 470 ብር።
እናቴ 200 ብር ያህል ትንሽ ይችላል።
ያለህን ስጣትና ሌላ ቀን ታመጣለህ።
አንተ ሌላ ቀን ከምትመለስ እኔ እከፍላለሁ። ይኸው 100 ብሩን ነገ ጨምሬ ይዤ እመጣለሁ።
ችግር የለውም አትስብ።
በጣም ነው የማመሰግነው። በጣም ነው የማመሰግነው።
ችግር የለም። ችግር የለም። በነገርሽ ላይ ሁሉም ነገሮች የሚሆኑት ያለ ምክንያት አይደለም። ደግሞ ፈጣሪ የማንችለውን ነገር ለኛ አይሰጠንም። ለነገሩ ይቅርታ፣ መጀመሪያ ለሰው ከማሰብሽ በፊት የሆነብሽ ነገር ለበጎ እንደሆነ አስቢ እሺ።
ቆይ ይሄ ልጅ ለምንድን ነው በመጣ ቁጥር ቢመክረኝ? እሱ ነው እኔንም ባለዳ።
እሺ እንሂድ፣ ተነሽ እንሂድ። ሜሪ በቃ አንቺ ከመጣሽ እኔ ልሂድ።
ዮባይ ትራንስፖርት ከምትጠብቁ ለምን አብራችሁ አትሄዱ? እሷን ብቻዋን ከምትሄድ ይሻላታል።
እሺ። በቃ እኔ እዚች ጋር
ምንም አይደል። ብዙ ስለማታውቀው ነገር ግን ሀሳብ አትስጥ እሺ።
የምንረዳበት መንገድ የተለያየ ስለሆነ ነው እንጂ የትኛውም ችግር መፍትሄ ተቀምጦ ደግሞ ምናልባት ለእኔ ከባድ የሆነ ነገር ለአንቺ ቀላል ሊሆን ይችላል። መልካም ቀን። ስኮርት ጎማ የለሽ?
እዚህ አንተ ነህ አጉል እየተፈላሰፍክ ቀኔን ያበላሸው። አሁን በዚህ ሰዓት መተንፈስ ነበረብህ።
በሰዎች ንግግር ምክንያት ቀንሽን አታበላሽ። እሺ፣ የማግዝሽ ነገር አለ?
አያስፈልግም፣ ራሴ ያደርጋለሁ።
እኔ የምልሽ መድኃኒት የሚሰጥ ሰው እንዴት ለራሱ መድኃኒት ያጣል?
እሺ፣ አመሰግናለሁ። ብሸኝ ግን ደስ ይለኛል። ትራንስፖርት አታገኝም። በጣም እድለኛ ነህ ግን።
እንዴት?
ነገሮችን እንዳመጣጣቸው ስለምትቀበል።
እሱ ፈጣሪ እየረዳኝ ነው እንጂ እኔ በምን አቅም ይቀበለዋል ብለሽ።
ደስ ይላል። ቆይ እንደዚህ ጥሩ እንድትሆን ምንድን ነው ያደረገ?
አታሳፍሪ። በቃ እኔ እዚች ጋር ነኝ። ማታ ደግሞ ሰራ ሰራ አድርጌ እመጣለሁ። ደግሞ የሰው ልጅ የተፈጠረው ለምስጋና ነው። እና ወዴት ነሽ? ልሸኝሻ?
እኔ እንጃ፣ በጣም ደብሮኛል። ስራም መግባት አልፈልግም ዛሬ።
የማይደብርሽ ከሆነ አንድ ቦታ ይዤሽ ልሂድ።
ስላደረክልኝ ውለታና በጣም ስለደበረኝ እሺ። ስራ ስለማስፈታህ ግን ዛሬ ድሃ ሰርዤልሃለሁ።
ጉቦ መሆኑ ነው?
ኧረ በፍጹም እግዚአብሔር ስም። ወዲህ ልንዳ።
አጥምቄሽ ነው አልቦሽ ነው?
የራስህን ገና አይተኸዋል የጌታ
ተዋውቂያቸው። ከቤተሰቦቼ ቀጥሎ የምወዳቸው ጓደኞቼ ናቸው። ሁሉን ነገሬን የምነግራቸው ለሱና ሲመሽ ለምትጠልቀው ውቧ ፀሐይ ነው። ለሱ የምነግረው ነገ እንዲሆንልኝ የምፈልገውን ነገር ሁሉ ነው። ለሷ ደግሞ የዛሬን መጥፎና ክፉ ትዝታዎቼን ይዛ ሄዳ ሲነጋ ደስተኛና ሰላማዊ ቀን እንድታመጣልኝ። የሚገርምሽ ነገር ሁለቱም እኔን ለመስማት ሲሉ ጆሮ እንጂ አፍ የላቸው።
አባዬ፣ አንድ ሰው ተዋወቅኩ። በጣም እድለኛ ነው። ነገሮችን እንዳመጣጣቸው የሚቀበል። እንደሱ ማድረግ ይቻላል እንዴ? እኔም እኮ ነገሮችን እንዳመጣጣቸው መቀበል እፈልጋለሁ፣ ግን በጣም ከባድ፣ በጣም እኔ በጣም እየከበደኝ።
አይ።
ምንድን ነው እማዬ፣ ዛሬ በጣም ደስ ብሎሽ?
ያ ታካሚ ዛሬ መጥቶ ሁልጊዜ ሆስፒታል ሳገኝሽ ራሴ እንደ በሽተኛ እያሰብኩ ነው። እኔ ደግሞ እንደዛ ማሰብ አልፈልግም። ስለዚህ ሻይ ቡና እንላለን አለኝ። አብረን ወጣን፣ ሻይ ቡና እያለን ጥሩ ጊዜ አሳለፍን። ደግሞ ደስ ደስ የሚሉ ህልሞቹን አካፈለኝ።
ደስ ይላል። ደስ ስላለሽ ደስ ብሎኛል። በቃ አንቺ ሂጂ።
ግን አንቺ እንደዚህ ሆነሽ ብቻሽን።
እኔ ምን ሆናለሁ? ችግር የለውም ሂጂ ሂጂ።
ያው እሱማ ብቀር ደስ ይለኝ ነበር፣ ግን የማልቀርበት ቀጠሮ ስላለኝ
ችግር የለውም።
ደግሞ ዛሬ ምን ሆነሽ ነው ያኮረፍሽው? እንዴ አንቺ በቃ መሳቅ ይደብርሻል እንዴ?
ደስተኛ መሆን ማይፈልግ ያለ ይመስላል። በእናትህ ተወኝ ደስ።
እሺ ትቼሻለሁ። እኔ ጓደኛ ፈልጌ ነበር የመጣሁት፣ ግን ችግር የለውም ዝም ብሎ የሚሰሙኝ ጓደኞች አሉኝ። ሌላ ቀን ሙድሽ ከሆነ ተመልሼ እመጣና ጓደኛሞች እንሆናለን።
ቆይ አንተ በህይወት ደስተኛ ነህ ማለት ነው? እኔ እንደናንተ መሳቅ፣ መጫወት፣ መዝናናት ማልፈልግ ይመስልሃል? አየህ፣ እኔም አንተም መልስ የለንም። እኔ በህይወቴ በጣም ብዙ ያልተመለሱ ጥያቄዎች አሉ።
ሰው ስለሳቀና ስለተጫወተ ደስተኛ ነው የሚመስልሽ? እስኪ እየሆነብሽ ያለውን ነገር በመጨነቅሽ ስትቀይሪው ልይሽ። እኔ እንደሚገባኝ እኔ ከማስበው በላይ ለእኔ የሚጨነቅልኝ አምላክ ያለልኝ እንጂ በሚሆነው ነገሮች ላይ ሁላችንም የጊዜ ባሪያዎች ነን።
እንዲህ ስታወራ እኔ በደንብ የምታውቀኝ ነው እኮ የሚመስለው። ቆይ ምን አድርጊ ነው የምትለኝ?
ሁሉንም ነገርሽን ለፈጣሪሽ አሳልፈሽ ስጪ።
አንተ ምን ሆነህ ነው ዝም ያልከው?
እማማን እኛ ነው ያሳዝናል። ከጎዳና አንስታ እንደዛ እንዳላሳደገችን ትናንትና ማታ ለሽንት ስነሳ እንደው እግዚአብሔርዬ ሁሉን ቻይ የሆንክ አምላክ የሚሳን ነገር የለም። እንደው የኔን ነገር አደራ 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 ጌታዬ፣ እኔንም ሰው አድርገኝና ወንድሞቼንም ሰው እንዳደርጋቸው እርዳኝ። ፈጣሪ ሆይ አንተ ታውቃለህ። እንደው እግዚአብሔርዬ በእግዚአብሔር በእግዚአብሔር አንድ team ነች የቀረች። የማንቸስተርን ነገር አደራ አደራ ፈጣሪ።
ከዚህ ከጸሎቱ ቦታ ማንቸስተር ድሮም አንተ ሰው ልትሆን ከንቱ። ውይ በስመ አብ ወወልድ ወመንፈስ ቅዱስ።
እኔ ከእንግዲህ ማናችሁም ላይ ሸክም መሆን አልፈልግም።
አንተ ማናችንም ላይ ሸክም አልሆንክም። ደግሞ ነገሮችን በደንብ በፍጥነት እናስተካክላለን። እሺ ብቻ እቺ ቁማርን አቁማት።
ሁለተኛ ቁማር የሚባል ነገር አለ።
አምናለሁ። አንተ እሱ ላይ ብቻ ጠንክርሽ። አንተ ብቻ እሺ፣ ራስህን ደግሞ አምናለሁ እንደማታደርግ።
ሁለተኛ ከዚህ በኋላ
እስኪ እየሆነብሽ ያለውን ነገር በመጨነቅሽ ስትቀይሪውልሽ። ይህ በሚሆነው ነገሮች ላይ ሁላችንም የጊዜ ባሪያዎች ነን። ሁሉንም ነገርሽን ለፈጣሪሽ አሳልፈሽ ስጪ።
እንዴት ነህ?
ማራማዊት ልክ አልነበርንም። እዚህ ቦታ ደግሞ ሁሌ ብቻዬን መሆን ነው የምፈልገው። መምጣት አልነበረብሽም።
ጓደኛ ፈልጌ ጓደኛ እንድትሆነኝ እኮ ነው የመጣሁት።
እኔ እና አንቺ ነን ጓደኛሞች የምንሆነው?
ምን ችግር አለ? ያው አታይም፣ ጓደኞቻችን ራሱ ተላምደው ጓደኛ ሆነዋል።
አንድ ጊዜ ምን ሆነ መሰለሽ፣ አንድ እርግብ ይርባትና ሐይቅ ዳርቻ ትወርዳለች። ሐይቁ ዳርቻ እንደደረሰች በለስ ይቀናትና አንድ አሳ ታጠምዳለች። አሳውን ልትበላው አፏ ጋር ስታደርሰው ያሳዝናትና መልሳ ወደ ባህሩ ትመልሰዋለች። ከዛ እርግቧ የማታውቀው ስሜት ውስጧ ይፈጠርና በተደጋጋሚ ባህር ዳርቻው ጋር እየሄደች አሳውን ማየት ትጀምራለች። በእንደዚህ አይነት ሁኔታ ብዙ ጊዜ ከቆዩ በኋላ ተላመዱና ተፋቀሩ። ከዛም ኑሯቸውን በአንድ ላይ ለማድረግ ይፈልጉና ጎጆ መመስረት ይፈልጋሉ። ግራ ተጋቡ። ጎጆአቸውን የት ይቀልሱት?
አሳው ከባህር ከወጣ ይሞታል። እርግቧ ደግሞ ውሃ ውስጥ መኖር አትችልም። ተሳዝኑ።
አትዘኝ። ዓለም አንዳንድ ጊዜ እንደዚህ ናት።
ግራ ገብተኸኝ የት ነው የምትሄደው? ለምን ጓደኛ እንደማንሆን ንገረኛ።
ጓደኛሞች ከሆንን እንላመዳለን። ከተላመድን ደግሞ እንፋቀራለን። ከተፋቀርን ደግሞ እንደ እርግቧና እንደ አሳው የማይሆን መጨረሻው የማያምር ታሪክ እንዲኖረኝ አልፈልግም።
እኔ ጓደኛ እንሁን እንጂ እንላመድ እንፋቀር ምናምን አላልኩም። ደግሞ የኛ ታሪክ ከአሳ ምናምን ጋር ምን ያገናኘዋል?
አንቺ በጣም ደረቅ ሰው ነሽ። እሺ አንድ ብር ይኖርሻል?
ምን ያደርግልሃል?
በይ በመጀመሪያ ቀን ጓደኝነታችን ከቤት እንዳትባረር ተነሽ። እንዴ አንቺ ያምሻል እንዴ?
አይ አንዳንዴ ፀሐይ ሲመታኝ እንደዚህ ያደርገኛል።
ወይኔ አምላኬ፣ ካልጠፋ ሰው በሽተኛ ጓደኛ ትሰጠኛለህ?
በሽተኛ መሆኔን ብታውቅ ምን ታደርጋለህ?
እንዴ አጠገብሽ አልደርስም ነበራ።
ባለጌ።
እንዴት እሺ ልላት ቻልኩ? እንደዚህ አይነት ስህተት መሳሳት አልነበረብኝም።
ምን ይታወቃል፣ ተመችታ ይሆናላ።
በግድ ወደ ህይወቴ ውስጥ እየገባች ነው።
ይሄ ነገር ደግሞ ለእኔ አዲስ ስለሆነ እንዳላሳዝናት ነው የምፈራው።
እኔ በበኩሌ ደስተኛ ነኝ። ደግሞ እስከ መቼ ለእኛ ስትል ትኖራለህ? አንተም እኮ የራስህ የምትለው ሰው ያስፈልጋል።
እኔም እኮ አብሬያት ስሆን በጣም ነው ደስ የሚለኝ፣ ግን ስሜታዊ ሆኜ እንዳልጎዳት ነው የምፈራው።
ብርሃኔ፣ አንተማ መቼም ቢሆን ሰው ልጎዳ አትችልም። እሷም ብትሆን ደግሞ እድለኛ ነች አንተን በማግኘቷ።
እናንተ ብዙ ያልገባችሁ ነገር አለ።
አንድ ሁለት ሶስት አለ ጀመረ በቃ ካንቺ ተጣመረ ያሳስበኝ ገባ ኦይ ይሆን ወይ ሲቀር ልክ ነው ልክ ነው ልክ ነው ወይ ፍቅር ልክ ነው ልክ ነው ልክ ነው ፍቅር።
አንድ ሁለት ሶስት አለ ጀመረ በቃ ካንተ ተጣመረ ያሳስበኝ ገባ ይሆን ወይ ስቀር ልክ ነው ወይ ልክ ነው ወይ ልክ ነው።
እግዚአብሔር የምትፈልጉትን ነገር ላድርግላችሁ ቢላችሁ ምንድን ነው ምኞታችሁ?
ወይ በሎተሪ ወይ ደግሞ በቤቲንጓ ብቻ በሆነ ነገር የሆነ መላ ዘብ ብሎልኝ በቃ እኔ እናንተ ስትደሰት ማየት ነው የምፈልገው።
እኔ ግን እግዚአብሔር አምላክ የዓይኔን ብርሃን ቢመልስልኝ እናንተን ማየት ነው የምፈልገው።
በእርግጠኝነት የምትፈልገውን ሳይሆን የሚያስፈልግን ያደርግልሃል። ደግሞ ማራማዊት ምሳ ልጋብዘን እንደምትፈልግ ነግራኛለች።
ደስ ይላል፣ እንሄዳለን።
በእርግጥ ደስ ይላል፣ ግን እኮ ግብዣው ላይ አንተ ብቻ ነው መገኘት ያለብህ።
ጠርታችኋለች ነው ያለው። ስለዚህ እንሄዳለን። አንተ ከፈለክ መቅረት ትችላለህ።
አንተ ልጅ እኮ አራዳ ነበር የሚመስለኝ፣ ለካ ልም ያልክ ፋራ ነህ።
በጣም ፋራ ፋራ ስግጥ ያልክ ሰገጤ ነኝ። እሄዳለሁ እሄዳለሁ።
ችግር የለውም። ሁላችንንም ስለሆነ የጠራችን አብረን እንሄዳለን።
አይ
በስመ አብ ቤቱ አያምርም?
ምን አይነት ቤት ነው? በቃ የምፈልገው አይነት፣ በተለይ የቀለም ምርጫቸው አይገርምም? ምን አይነት የቀለም ምርጫ ነው ያላቸው? ኧረ ተው በረሮ ተው አትጫወትብኝ። ቤታችሁ በጣም ነው የሚያምረው፣ ግን ሰው እንደማይውልበት ያስታውቃል።
እውነት ነው፣ ግን በምን አወክ?
ሰው የሚውልበትና የማይውልበት ቤት የቱንም ያህል ቢጸዳ ጠረኑ ግን ያስታውቃል።
አይን ሳይሆን ልብ ሲያይ ነው እኮ ጥሩ። ሰው እኮ ልቡ ታውሮ ነው የተጨካከነው።
እኔ የምልህ ይኸው አታጉርሳትም እንዴ? አንቺም ቢሆን አጉርሽው። መጎራረስ እኮ ያው እናት አባቶቻችን ያወረሱን ባህል አይደል? ባህል አውርሰው ሞቱ። ገንዘብ የለም ምን የለም።
ብርሃኔ፣ ከፈጣሪ ስራ ውስጥ ምን እንደሚገርመኝ ታውቃለህ? ማራማዊትንም የእኛ ጉድንም ሰው አድርጎ መፍጠሩ።
አንተ ለምን አፈታኝም እንዴ? ቤታችን አመል እዛው እናደርገውም እንዴ? እና ታዲያ ግብዣው እንዴት አገኘሽው?
በጣም ቆንጆ ነው።
ጥሩ ነው አይደል? እንግዲህ ይኸውልሽ እዚህ ቤት ውስጥ እንደዚህ አይነት ምርጥ ሙያ ያለኝ እኔ ነኝ። እህትም ወንድምም ሆኜ የምቀልባቸው እኔ ነኝ።
እናትየው እንዴት አየሻት ታዲያ?
ውይ ምን ይወጣላታል? ዛሬማ በቃ በሽታዬ ሁሉ ልቅቅ አድርጎኛል። እግዚአብሔርን የለመንኩት ይሄን እንዲያሳየኝ ነበር። አሁን ጠንካራውን ልጄን እያየሁት ነው። ተመስገን፣ እግዚአብሔር ይመስገን።
ብርሃኔ፣ ቆንጅዬ ምርጫ ነው የመረጥከው። ከጠበቅኩት በላይ በጣም ቆንጆ ነች። አሪፍ ምርጫ ነው። በረሮ፣ ያንተን ቦታ ቆንጆ ነው።
ህይወቴ ላይ የነበረው ሸክም ያቀለልክልኝ በጣም ነው የማመሰግነው።
አንዳንድ ጊዜ የችግሮቻችን ተገዢ እንሆናለን። ምን እንዳሳለፍሽ አላውቅም፣ ግን ዛሬ ከላይሽ ላይ ያወረድሽው ነገር እስከ ዛሬ የሆነብሽን ነገር ሁሉ ለመልካም ነው ብለሽ እንድታስቢ ያደርግሻል።
እውነት ግን እንደዚህ አይነት ሁኔታ ውስጥ ሆኜ ባታገኘኝ ደስ ይለኝ ነበር። ግን አሁንም አብረኝ ስላለ በጣም ደስተኛ ነኝ። እሺ ቆይ ይቺ ላስቲክ ምንድን ናት? ሁሌ እጅ ላይ።
በፊት በፊት ዝም ብዬ ነበር የማደርገው። አሁን ግን እያንዳንዷን ስሜቴን ትጋራኛለች።
ስጠኝ።
የሆነ ልትደብቀኝ የምትፈልገው ነገር ያለ ይመስለኛል፣ ግን እርግጠኛ መሆን አልቻልኩም።
ምናልባት ጊዜው ስላልደረሰ ይሆናል። ጊዜው ሲደርስ ሁሉንም ነገር ትነግርሃለች።
ነው ብለህ ነው? ከሆነ ጥሩ።
አንድ ነገር ላናግር ፈልጌ ነበር።
ምንድን ነው?
አሁን ሁላችንም ራሳችንን ማስተዳደር እንችላለን። እናታችንን ብትሆን እግዚአብሔር የተመሰገነ ይሁን፣ ጤንነቷ ከቀን ወደ ቀን እየተስተካከለ ነው የመጣው። ስለዚህ ለምን ያቋረጥከውን ትምህርትን አትቀጥልም? ብርሃኔ፣ ከዚህ በፊት እኮ ትላልቅ ህልሞችን ነግረኝ ታጋራኝ ነበር።
አንዳንድ ጊዜ አንዳንድ ነገሮች ሀሳብ ሆነው ብቻ ነው የሚቀሩት። ስለዚህ የተሰጠንን መቀበል አለብን። በቃ ሀሳብ ብቻ ነበሩ።
እንዴት ህልም ሳይሆኑ እውነት እንደሆኑ ነግረኸኝ አሁን ላይ ህልም ናቸው ትለኛለህ?
አውቃለሁ፣ ግን ማናችንም እንደዚህ ነገሮች መስመራቸውን ይስታሉ ብለን አልጠበቅንም ነበር። ደግሞ የምናልመው ሁሉ እኮ ልክ አይደለም። አሁን አሁን ምን እንደሚገባኝ ታውቃለህ? በቃ ህልሞቼ ልክ አልነበሩ። ስለዚህ ለምን እሟገታለሁ?
ብርሃኔ፣ 6 ዓመት ሙሉ ህልሞችን ህልሞች አድርጌ በውስጥ የያዝኳቸው ህልም ሳይሆኑ እውነት ስለሆኑ ነው።
እኔም አንድ ቀን ህልሞቼ የሆኑ ይሆናሉ ብዬ አስብ ነበር። ግን የማየውና እየሆነ ያለው ነገር እርግጠኛ እንዳልሆን አድርጎኛል። ስለዚህ ህልምልም ህልምልም ብዬ ትቻቸዋለሁ።
ምናልባት እየሆነ ያለው ነገር መሆን ስላለበት ነው የሆነው። ለምን ሆነ ለምን አልሆነም እያልኩኝ ራሴ ማስጨነቅ አልፈልግም። ስለዚህ የሆነው ነገር መቀጠል ይችላል። ከዚህ በኋላ ዳግመኛ ይሄን ነገር አንስቼ ባልጨቀጭቅህም አመሰግናለሁ።
ምን አግኝተሽ ነው ቤቱን እንዲህ ወደ ቀድሞ ቦታ የመለስሽው?
አንድ የምወደው ሰው ሸክሜን አቀለለልኝ።
አንቺንም ሆነ ቤቱን በእንደዚህ አይነት ሁኔታ ካየኋችሁ በጣም ቆየሁ።
ከዚህ በኋላ ሁለታችንንም በዚህ ሁኔታ የምታይን ይመስለኛል።
አመሰግንሻለሁ የኔ ቆንጆ ልጅ።
ቆይ ዛሬ ምንን በማስመልከት ነው እንደዚህ ፏ ያረከው?
ዛሬ ሁሉንም ነገር ረስተን ይህችን ቦታ ምድራዊ ገነት እንደሆነች እንድናስብ ነው። ደርሰናል። ትንሽ ነው የቀረን። ደግሞ እኮ አንዳንድ ጊዜ ቦታ መቀየርም አሪፍ።
እሺ ቢያንስ ቀስ ቀስ እያለ
እንዴ ምንድን ለምንድን ነው የምትተው?
አይቻልም።
እንዴ እፈልጋለሁ።
አይቻልም።
እሺ ያመጣሁልሽ ልስጥሽ። ይህን ስጦታ የልደትሽ ቀን ብቻ ነው የምትከፍቺው። አደራሽ።
ቴሌፎኑ ለጊዜው ጥሪ አይቀበልም። Sorry, the subscriber's phone is
ሰላም።
ሰላም። ማርያማዊት የለችም እንዴ?
የለችም።
በሰላም ነው?
ምን አስቀይሜያት? ቀድሞውንም መለየት ስለምፈራ ማንም ህይወት ውስጥ መግባት እኔም ህይወት ውስጥ ሰው ማስገባትም አልፈልግም። ለምን መጣች? ለምን ትሄዳለች? እሺ ለምን እንደተለየችኝ የማወቅ መብት የለኝም? በጣም ጨካኝ ሰው ነች ማለት ነው። እኔ እኮ በጭንቀት ልፈነዳ ነው። የምወድሽ ከእሷ ጋር ያለኝን ትዝታ ሁሉ ወስደሽ ነገዬን ብሩህ ቀን አድርጊልኝ።
ያ ሁሉ ህልሞቹ፣ ተስፋውን፣ ጥንካሬውን እንዳላካፈለኝ በድንገት ሆስፒታል መምጣት አቆመ። የእሱም ሆነ የቤተሰቦቹ ስልክ አይሰራም። ከህልሞቹ ጋር አብሮ ጠፋ።
ብርሃኔ፣ እሷ ከመጥፏ ውጭ ሌላ የገጠመ ችግር አለ እንዴ? እናታችንም ብትሆን እኮ በጣም እየተጨነቀች ነው።
ያው እንደነገርኳችሁ በትንሽ ጊዜ ውስጥም ቢሆን በጣም ነው የወደድኩት። የመጨረሻ ቀን በጣም ደስ የሚል ጊዜ ነበር ያሳለፍነው። እናትየውን ስጠይቃት ደህና ነች፣ ግን ማንንም ሰው ማግኘት አልፈልግም ብላ ወደ ሩቅ ቤተሰቦቿ ጋር ሄዳለች አለች። እኔ እኮ አንድ ጊዜ ብቻ አግኝቻት ምን እንደሆነች ከነገረች እማማ ትሙት ሁሉንም ነገር ተወዋል። አሁን እኮ ሳላውቅ አስቀይሜያታለሁ ብዬ ነው የምጨነቀው።
ይኸው ከቀን በቀን ከሰውነት ተራ እየወጣ አምላኬ ምን አለ እኔን ብትሰበስበኝ፣ የልጅን ችግር ባታሳየኝ፣ የልጅን ስቃይ ባታሳየኝ፣ አምላኬ እባክህ ሰብስበኝ። እኔ ምንም አልረዳውም። እኔ እሱ
ዛሬ በጣም ደስ ብሎኛል። ለጓደኛዬ ስለ ካንሰር ህሙማን ማዕከል መርጃው፣ ስለ ግንባታው ነግሬው እንደሚያግዘኝና ከጎኔ እንደሚሆን ነገረኝ። ደግሞ HIV በወባና በቲቢ በሽታ ከሚሞተው ሰው በላይ በካንሰር በሽታ በጣም ብዙ ሰው እንደሚሞት ስነግረው በጣም አዘነ። የሰው ልጅ እኮ በተስፋ ከተሞላ የማይቀየር ነገር የለም። ትንሽ ቆይና ነይ።
ብርሃኔ እንዲህ እንዲሆን አልፈልግም። የእሱ ሳይሆን የኛ ጥፋት ነው። እሱ ሳይፈልግ ነው እዚህ ነገር ውስጥ የገባው።
ወይ በሰላም አይደል የተለያዩት? እንዴ እንደ ቀልድ እኮ ወር ሊሞላት የት ሄዳ ነው ይባላል። እሺ
ለምን አላውቅም፣ ግን ብርሃኔ እንደዚህ መሆን የለበትም። በፍጹም እንዲህ እንዲሆን አልፈልግም።
አንቺ ቅድም ናፍቆት ላይ ስለነበርኩ ነው። ምንድን ነው እንደዚህ ያለ ወትሮሽ ተለቅልቀሽ የመጣሽው?
አንተን ለማማለል ብዬ።
እኔ በተፈጥሮ ነው የምማልለው።
ተፈጥሮ ማን ይጠላል ብለን ግድ ሆኖብን ነው እንጂ።
ምንድን ነው በጣም የሚያስፈራሽ ነገር?
ሞት ሞት በጣም ነው የሚያስፈራኝ። ምን አለበት ሞት የሚባል ነገር ባይኖር።
እስቲ አሁን እዚህ ጫካ ውስጥ ብናድር ምን የሚፈጠር ይመስልሻል?
ያው ጅብ ይበላናል።
እኛ ለውስጣችን ጅቡ እንደሚበላን ስለምናሳምነው ነው እንጂ የትኛውም እንስሳ የሚፈራው ነገር ቢኖር የሰው ልጅ ነው። ማናችንም ከተጻፈልን ቀን አናውቅም። ማናችንም የትም ብንሄድ የትም ብንገባ።
ምን እንደምልሽ አላውቅም። አይዞሽ፣ አትደንግጪ። እንደውም በተቃራኒው የምስራች ነው ማበስርሽ። የሰው ልጅ እንዲህ በተጨካከነበት ዘመን የአንዳንድ ደጋግ ልብ እንዴት ደስ ይላል። ለማንኛውም ልጃችን ኩላሊት አግኝታለች። ከዚህ በኋላ ስቃዩም ያበቃል።
በቃ ልጄ ልድንልኝ ነው ማለት ነው። እሺ፣ ለሕክምናው ለልጁ ምን ያህል ነው የሚያስፈልገው? መንገድ ላይ ወጥቼ ቢሆን እለምናለሁ።
ደግሞ በወገኑ የሚጨክን ኢትዮጵያዊ አይኖርም።
ምንም አይነት ክፍያም ሆነ የሰው ፊት ማየት አይጠበቅብሽም። በነፃ ነው ኩላሊቱን የሚለግሳት። ደግሞ የሕክምናውን ወጪ መንግስት ሸፍኖ እዚሁ እንድትታከም ቦርዱ ወስኗል።
እግዚአብሔር ይስጠው። ከቻልሽ ቶሎ አገናኙኝና እግሩ ላይ ወድቄ ላመስግን።
እሱ የሰዎች ደስታ ነው የሚያስደስተው። ደግሞ እሱ እንደሆነ ማንም ሰው እንዲያውቅበት አይፈልግም።
ፈጣሪ ባለበት ሰላሙን ያብዛልኝ።
እንደምትሞጪ እያወቅሽ ነው ፍቅር ውስጥ የከተትሽ። በጣም ራስ ወዳድ ሰው ነሽ። በጣም አንቺን በማጣት
ደግሞ ለዚህ ነው ስሸሽ የነበረው። ግን አይቼውም አለቀው አለማሳየ ወደድኩ። ምን ላድርግ? በልጅነቴ መቅኔ ካንሰር ታምሜ ድኜ ነበር። ሁሉንም ነገር አውቀህ ከኔ ጋር እንድትሰቃይ አልፈልግም። የራስን ውሳኔ መወሰን ትችላለህ።
ፈጣሪ በዙሪያዬ ያሉትን ሁሉ ስቃያቸውን እንዳላይ እኔን ከሁሉ በፊት አስቀድመህ ጥራኝ።
እማዬ፣ እዮብን ማግባት ትፈልጋለሁ። አውቃለሁ ራስ ወዳድ ሆኜ እንደሆነ፣ ግን የመጨረሻ ምኞቴ እሱን አግብቶ መሞሸር ነው። ደግሞ እኮ እሱም ከወደደኝ ለእሱ ውሳኔው ቀላል ነው የሚሆነው አይደል? የቀረችኝን እድሜ ደስተኛ ሆኜ ነው መኖር የምፈልገው።
እሺ፣ እግዚአብሔር ይርዳችሁ።
አሜን።
ማርዬ፣ ምን ነው እንደ መርዶ ነጋሪ በጠዋት መጣሽ?
ማማዬ፣ ድፍረት እንዳይሆንብኝ ብዬ ፈራሁ።
ምንድን ነው እናትሽ ደህና አይደለችም?
አይ እሷ ሰላም ናት።
ኧረ አታካብጂው፣ እናትየው ችግር የለባትም። ምንድን ነው ንገሪያት።
አረገሽ እንዴ?
አይ እንደሱ አይደለም ማማ፣ እኔ እዮብን በቶሎ ማግባት እፈልጋለሁ።
ለመሆኑ ምን አላት? ልጃችንንስ በምንድን ነው የምታስተዳድረው?
እኔ በበኩሌ በደስታ ተቀብያለሁ።
እንዴ እናትዬ፣ ጥሎሽ ምናምን ሳትጥል፣ በዛ ላይ ደግሞ የኔን ፍቃድ መጠየቅ አለበት። ባይሆን ለ15 ቀን ቅጠሪያት።
አሁን አንተ ቀልዱን ተውና እኔ ቶሎ ነው ማድረግ የምፈልገው።
እንዴ አንቺ የምርሽን ነው እንዴ?
ማርዬ፣ አንቺን የመሰለ ልጅ አግኝቼ ነው። እንዲያውም እኮ ቀደም ብዬ ባውቅ ኖሮ እኔ ነበርኩ ሽማግሌ ለእናትሽ መላክ የነበረብኝ። ውይ አንቺ ደግሞ አይደለም አለኝ።
ማማዬ፣ ለአንዳንድ ነገር
እውነት ግድ የለሽም።
እኔ ቅር እንዲለኝ ይፈልጋሉ?
አይደለም ግድ የለሽም አለኝ። እኔ አላጣም። እሺ እንግዲህ መችስ ምን አደርጋለሁ። ይሁን፣ ተባረኪ። አይ ጉዴ! እንግዲህ ከአንተ ተለይቶ እንዴት ሊገፋ ነው? እድሜ ልክህን ከኔ ጋር ኑር አይባል እንግዲህ። አረ ይሁን ይሁን፣ እኔ የምፈልገው የልጄን ደስታ ነው። ደግሞ ድል አድርጌ ደግሼ ነው እኔ እናተ ምድር።
እድሜ ማለት በረጅም አስፋልት ላይ በፍጥነት እንደሚሽከረከር መኪና ነው። ከሩቅ ስትመለከችው ቅርብ ይመስላል፣ ግን በህይወት ላይ ምንም ያክል ሳትራመጂና ሳትርቂ ልጅነትሽን እንደያዘ ነገ ያልሽው እድሜ ዛሬ ሆኖ ታገኘዋለሽ። ዛሬ ያልሽው ወጣትነትሽ ደግሞ ምንም ሳትሰሪበት ህልምና ፍላጎትሽን ይዞ ዛሬ ያልሽው እድሜ ትላንት ሆኖ ታገኘዋለሽ። የጊዜ ሚዛኗ ፍትሃዊ አይደል። ሞትን ለሚለምኗት የማያልቅ ረጅም እድሜ፣ እድሜን ለሚለምኗት ደግሞ ሞትን ትሰጣለች። ወይ ከነፍሳችን ወይ ከስጋችን እንዳንኖር ታደርገናለች። ላገባ ነው።
የቀለድክ ነው ወይስ ምን ይላሉ ብለህ ልገምት ነው?
ማማ ትሙት የምሬ ነው።
እኛ እኮ በማግባት ደስተኞች ነን፣ ግን አንተ ደስተኛ ነህ?
አንተ ደግሞ እኛን ከመሰለ ቤተሰብና በተለይ እኔን ከመሰለ ወንድም መለየቱ ገና ደንብ ያስለቅሰዋል። ደግሞ ማልቀስ ሙሽራ ወጉ ነው ምናምን ይባላል።
በህይወቷ ደስተኛ እንደምታደርጋት አልጠራጠርም።
ወይስ ታሰራለሁ ምናምን ብለህ ፈርተህ ነው?
አንድ ሁለት ሶስት አለ ጀመረ በቃ ካንቺ ተጣመረ ያሳስበኝ ገባ።
በሉ እህቶቼ በርቱልኝ። እንግዲህ ለክፉም ለደጉም ያላችሁኝ እናንተ ናችሁ።
እንዴ የምን ማልቀስ ነው? ኢዮብ እኮ የሁላችንም ልጅ ነው። እስከ መቼ ድረስ ከአንቺ ጋር ይኖራል?
ፈጣሪ ልፋትሽን ቆጥሮ ለዚህ ካበቃልሽ ነገ ደግሞ ፍሬውን ያሳይሻል። ማልቀስ የለብሽም። አመስግኝ።
በሉ እስቲ ያው እንግዲህ ደስታ ሲያስለቅስ የለ ደስታም እኮ ያስለቅሳል።
በጣም አዝናለሁ ማሪ። ስነግርሽ የነበረው የበሽተኛው ታሪክና ህልሞች የማንም ሳይሆን የምትወጂው የኢዮብ ታሪክ ነው።
ሰው ስለሳቀና ስለተጫወተ ደስተኛ ነው የሚመስልሽ? ማናችንም ከተጻፈልን ቀን አናልፍም። ከተፋቀርን ደግሞ እንደ ርግቧና እንደ አሳው የማይሆን መጨረሻው የማያምር ታሪክ እንዲኖረኝ አልፈልግም።
ኢዮብ እናቱን እዚህ ሆስፒታል ይዞ የመጣ ጊዜ አውርተን ነበር። ራሱን ለማወቅ ሲመረመርም የመጨረሻ ደረጃ የደረሰውን የካንሰር ህመም እንዳለበት አወቀ። በብዙ ትግልና ጥረት ነው ራሱን ያሳመነው። ከዛም እስከ እድሜው መጨረሻ ድረስ ህመሙን የሚቀንስለትን መድኃኒት እየሰጠ ነው እንዲቆይ አደረገ። ይህንንም ለማንም እንዳልነግርበት ስለነገረኝ ነው። ቦርቧሬም አይኑን እንዲታከም አደራ ብሎኛል። ለብሌንም ኩላሊት የሰጣት እሱ ነው። አሁን በመጨረሻው ሰዓት ምናልባት አንቺ አጠገቡ እንድትሆኝ ይፈልግ ይሆናል።
አንድ ሁለት ሶስት አለ ጀመረ በቃ ካንቺ ተጣመረ።
ይህን ስጦታ የልደትሽ ቀን ብቻ ነው የምትከፍቺው። አደራሽ። እንኳን ለ25ኛ ዓመት የልደት በዓልሽ አደረሰሽ። እያንዳንዱ የአንድ ብር ሳንቲም አንድ ዓመትን ይወክላል። አውጥተሽ ደርድሪያቸው። አሸዋው የማይቆጠር እድሜን እንዲሰጥሽ ምኞቴ ነው። እቤት ስትመጪ ያየሻቸው የተለያዩ ሳንቲሞች እያንዳንዱ የኖርኩበትን ሕይወት ይወክላሉ። እኔ እንደ አሸዋው መኖር ነበር ምኞቴ። የተሰራውበት እድሜ ግን የአሸዋውን ቁጥር ያህል እንደማያኖረኝ ቆይቶ ነው የገባኝ። በቃ አንቺ ግን በርቺልኝ፣ የኔንም ያንቺንም ጠብቀሽ አኑሪያቸው። ስኖር የከበደኝን ያህል መጠበቁ አይከብድሽ።
ልክ ነው ወይ? ልክ ነው ወይ? ልክ ነው ወይ ፍቅር?
እንግዲህ የነበር የሰጠውሽ ቃል ያሰርኩልሽ ኪዳን እዚህ አስተዋውቆ በፍቅር አዛምዶ መውደድ ቢያሰነዳ
ትልቅ ነገር ሽመጭ አንቺ በማፍቀሬ አልደስተም።
እኔ ነኝ አንተን ስለሆንኩ ደስተኛ። እኔ ነኝ እድለኛ። እሺ።
ፈገግታ ያፈነው ያመስጋኝ ሰው ቁስል የሞላለት እንጂ የከፋው ሳይመስል በፈቀደለት ልክ ሚኖር እንደ ልኩ አንተነው የሚመስለው የጀግና ሰው መልኩ። ሳትኖር የምኖረው ባዶ ነው ዘመኔ፣ አራኩም ተመልከት ከኋላ ነኝ እኔ፣ ከኋላ ነኝ እኔ።
አልነጋም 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 ካልስጋ ነጋ አልነጋ ብለሽ የናፈቅሽው ብርሃን የዓይን ስር ሻማ ነው። የላዩን ብታየው የላዩን ብታየው ያለሽበት ቦታ ድቅድቅ ጨለማ ነው። አልነጋም አልነጋም ይነጋል አልነጋም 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 ይነጋል አልነጋም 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 ይነጋል።
አኩኩሉ ነጋ።
አንድ ሁለት ሶስት አለ ጀመረ በቃ ካንቺ ተጣመረ ያሳስበኝ ገባ ኦይ ይሆን ወይስ ይቅር ልክ ነው ልክ ነው ልክ ነው ወይ ፍቅር ልክ ነው ልክ ነው ልክ ነው ፍቅር።
አንድ ሁለት ሶስት አለ ጀመረ በቃ ካንተ ተጣመረ ያሳስበኝ ገባ ይሆን ወይስ ይቀር ልክ ነው ወይ ልክ ነው ወይ ልክ ነው ወይ ፍቅር ልክ ነው ወይ ልክ ነው ወይ ልክ ነው ወይ ፍቅር?
እንግዲህ የነበር የሰጠውሽ ቃሌ ያሰርኩልሽ ኪዳን እዚህ አስተዋውቆ በፍቅር አዛምዶ መውደድ ቢያሰነዳ ምድር አትመጥነውም ለእኔና አንቺ ፍቅር ሩቅ ነው አድማሱ። ጨለማውን አልፈን በብርሃን ልኖር ነው የፈጠረን እርሱ። ጨለማውን አልፈን በብርሃን ልኖር ነው የፈጠረን እርሱ።
ፈገግታ ያፈነው ያመስጋኝ ሰው ቁስል የሞላለትን።